ሰላም የተከታዮቻቸው ማረፊያ አድርገው የመረጧት፣ የእውነትና ርትዕ ሀገር ብለው ያወደሷትና የመጀመሪያው ሙአዚን ቢላል መነሻ የሆነች ሀገር ናት ኢትዮጵያ። እኛ ማለት የመካከለኛው ዘመን ፖርቱጋላዊ አሳሽና ጸሐፊ ፔድሮ አልቫሬስ ኢትዮጵያውያን ፍትሕና ዳኝነትን የሚያውቁ፣ ኪነ ሕንጻና ስዕሎቻቸው በጥበብ የደመቁ ሲል የመሰከረልን ድንቅ ሕዝቦች ነን።
ሚኒስትር ሙፈሪያት ከሚል፣ የተከበራችሁ እንግዶች፣ ከሁሉ በላይ ያለፉትን ለማሳረፍ፣ ለመጪዎች ተስፋ ለመሆን፣ ለኢትዮጵያ ምሰሶ ለመሆን የወሰናችሁ የኢትዮጵያ የቁርጥ ቀን ልጆች የሆናችሁ በጎ ፈቃደኞች፣ በዚህ ሁኔታ በመገናኘታችን የተሰማኝን ልዩ ክብርና አድናቆት ልገልጽላችሁ እፈልጋለሁ። ፈቅዶ ወዶ በነፃ መስጠት መታደል ነው። ለሁሉም የተሰጠ ነገር ቢሆንም ሁሉም መልሶ ሊሰጥ አይቻለውምና እናንተ ከ100 ሚሊዮን መካከል በነፃ የተሰጣችሁን እድሜ፣ ጉልበት እና የማድረግ አቅም ለሀገራችሁ ድጋፍ ለሚሹ ዜጎች በነፃ ለመስጠት ስለወሰናችሁ ከፍ ያለ ክብር እንዲሰማችሁ፣ ይህም ስጦታ ደግሞ ፍሬ እንደሚያፈራ ላረጋግጥላችሁ እፈልጋለሁ። ዛሬ የምንቀናባቸው ያደጉ ሀገራት ዋና ዋናዎቹ ቢያንስ በወር አንድ ቀን በነፃ የሚያገለግሉ ዜጎች አሏቸው። እነዚያ ዜጎች ራሳቸው ከማገልገል በተጨማሪ ሌሎች ተስፋ በመሆን፣ አርአያ በመሆን ሀገር እንድትገነባ፣ ሀገር በጸና አለት ላይ እንድትቆም፣ አላፊው አግዳሚው የሚነቀንቃት እንዳትሆን ምሳሌ በመሆን አገራቸውን ገንብተዋል። ለሁላችንም የሚያስቀና የህልም ምድር መሆን ችለዋል። እኛ ኢትዮጵያውያን ከላይ የተሰጠን ከሁሉ የሚሻል፣ የጠገበ፣ የሚያምር፣ የሚያረካ ታሪክ ያለን፣ መልክዓ ምድራችን ታይቶ የማይጠገብ፣ ጀግኖች አባቶቻችን በደምና በላባቸው ለነጻነትና በኩራት ያቆሟት ሀገር ያለን ስንሆን፣ አሁን ያለን ትውልዶች በነፃ መስጠትን፣ ማገልገልን፣ ዝቅ ማለትን ከተለማመድን ኢትዮጵያ የምታስቀና፣ ብዙዎች አርአያ የሚያደርጓት ሀገር እንደምትሆን ቅንጣት ጥርጣሬ የለኝም። ዜጎች ሀገር ትቀየር ዘንድ ልናስበው የሚገባ አንድ ቁልፍ ቁም ነገር፣ ድል የምናስብ፣ እድገት የምናስብ፣ መለወጥ የምናስብ ከሆነ ድልና ስንፍና ተጋብተው አብረው መኖር አይችሉም። ስንፍና ባለበት ድል የለም። ስንፍና ባለበት ብልጽግና የለም።
ስለዚህ ወንድሜ ጥያቄ ትክክል ነው። አሁንም ለውጊያ የምታስቡ ሰዎች ተው ባካችሁ፣ ክላሻችሁን አስቀምጡና እንነጋገር። በውይይት፣ በምክክር፣ በምርጫ ሀገር እንምራ። የኢትዮጵያ መንግስት መምራት አልቻለም የሚሉ ሰዎች እኮ አሉ። እንዴት መሰላችሁ? ባለፉት አንድ ወርና 2 ወር፣ ባለፉት አንድ ወርና 2 ወር ስለ ኢትዮጵያ ለውጥ መንግስት ዓለም የተናገረውን ያክል ላለፉት 20 ዓመታት ላይናገር ይችላል። ዓለም የገባውን ለውጥ የማይገባን ሰዎች ምክንያቱም እንደሆነ ልንገራችሁ። ሁለት ቤተሰቦች አሉ፣ ገጠርና ከተማ የሚኖሩ። የገጠር ተወልዶ ያደገው ልጅ ቤተሰብ ጥየቃ ከተማ ይመጣል። ከተማ መጥቶ ከቤተሰብ ልጅ ጋር walk ሲያደርጉ መኪና ሲያይ ይደነብራል። ጥሩምባ ሲነፋ ይጮሃል። ፎቅ ሲያይ ቆሞ ይቀራል። መኪና ከሩቅ እየመጣች እንደሆነ ሲያይ ለመሻገር ይፈራል፣ አይሄድም።
ከተሜው ፋራ እያለ ይስቅበታል። ያልገባው ሞኝ እያለ ይስቅበታል። ከአንድ ወር በኋላ ከተሜው ገጠር ይሄዳል።
ወዲ አፎም ኢሱ የሰላምና የነጻነት ዋጋ ከጤና ጋር ያመሳስለዋል። ኢሳያስ እንደነገረኝ ጤና ሲገኝና በእጃችን ሲሆን የረከሰ፣ ስናጣው ዋጋ የሚያስከፍል ነው። ሰላምም እንዲሁ ሲኖር የረከሰ፣ ሲጠፋ ግን ዋጋ የሚያስከፍል ነው። ሰላም የነጻነት፣ ነጻነት ደግሞ የብልጽግና እናት ነች። ከጤና ውጭ ሀብት ከንቱ ነው። ከሰላምና ነጻነት ውጭ ብልጽግናም ህልም ብቻ ነው። በሰላምና በነጻነት የሚጎዳ፣ በጦርነትና በብጥብጥ የሚጠቀም ማን ነው? ሁላችንም ከሰላም የሚገኘውን ትርፍ ለመቋደስ ግጭት፣ አለመግባባት እንዳይፈጠር ሳይሆን ሲፈጠር የምንፈታበትን ጥበብ እንዲሰጠን እንድንለማመድ እንለምናለን። ችግር ለምን ተፈጠረ ሳይሆን ምን ትምህርት አገኘን፣ እንዳይደገም ምን እንስራ ብሎ በይቅርታ ልብ ለሚበጀው፣ ለሚሻለው፣ ለሚያለማውና ለሚያተርፈው መትጋት ይበጃል። ይቅር መባባል ያለፈውን ያለመቁጠር፣ የከፋንን፣ ያመመንን፣ ያሳዘነንን በዛሬውና በነገው ጉዞ አይታሰቡ ማለት ነው። በዳይ ይቅርልኝም ባይል ተበዳይ ይቅርብኝ ማለት ይችላል። ይቅርታን ለመስጠት ይቅርታ የሚቀበል መኖሩ የግድ አያስፈልግም። ይቅርታ ለበዳይ የህሊና እረፍት፣ ለተበዳይ የነፍስ ነጻነት ይሰጣል። ይቅር መባባል ከሚቀጥል
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንኳን ደስ አላችሁ፣ እንኳን ደስ አላችሁ የአብይ ደጋፊዎች። አብይ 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 ለ5 ዓመት በድጋሜ ሊመራ ነው። ዛሬ ቃለ መሐላ ፈጽሟል። በጣም ደስ ብሎናል። የአብይ ደጋፊዎችና ኢትዮጵያን ወዳጆች፣ የአብይ ጠላቶችና የኢትዮጵያ ጠላቶች ደግሞ ማለት እርር ድብን እርር ድብን ቅጥል በሉ። ጨንጓራችሁ ተቃጠለ። ኦፍ፣ ጨንጓራችሁ እንደዚህ ሲጨስ ነበር ማየት የምፈልገው። ተቃጠላችሁ፣ ገና ትቃጠላላችሁ። የአብይ ደጋፊዎች፣ ኢትዮጵያን ወዳጆች እንኳን ደስ አላችሁ። በጣም ደስ ብሎኛል። እንኳን ደስ አላችሁ። ዛሬም ነገም ከአብይ ጎንን እየመረራችሁ ዋጡት። ምድረ ዱቄታ ሙሉ ማለት ነው።
አንበሳ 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 አንበሳ።
وقت التعرف على الشخصية رقم 1 هذا الأسبوع حسب تصويتكم، وهو رئيس الوزراء الإثيوبي أبي أحمد الذي نال 50% من الأصوات. ثانيا كما أسلفنا حل
ጁንታ ቻው ጁንታ harka keessan yaa si nyaate goonni yaa ጁንታ ቻው ጁንታ።
الله يحفظك، الله يحفظك، لا يصيب انك عيون طفل ولكن ما تخاويك الاطفال ابكنت غير كلهم.
እናሳያቸው። ማጥቃት ይሻላል ከመጠቃት። የነፍጠኛው ዘር የወልቃይት ካላከበረ ህገ መንግስት መግጠም አለብን ወንዱን ማየት በጉንፋን ቢሆን አይቀርም ሞት። አማራ ሲታገስ፣ አማራ ሲታገስ የፈራ መስሏቸው ጥጋብ አንቀጫውጀው ጎንደር አስገባቸው እንዳመጣጣቸው እንዳገባባቸው ቆፍጣና ቆፍጣና ጎንደሬ አቅሙን አሳያቸው። ኮሬ ለመቀ መልካም ገበያቸው ባልጋ የመጡትም በእግር የመጡትን ባልጋ መለሳቸው። ቆፍጣና ጎንደሬ የማይቀመሰው በጥይት አቃጥሎ ባፈሙዝ አመሰው። ሱሪ ያስወለቀ ቀሚስ አለበሰው። የደመቀ እናት ሺወልዳት ደር፣ የደመቀ እናት ሺወልዳት ደር፣ የእነ አፄ ቴዎድሮስ የነ በላይ ዘር ታጥቆ አስታጥቋታል ሱሪ ለሀገር። አገራችን ገብታ ከጅቦች መንጋጋ እየመሸ ሄደ እኛ ስንነጋ ተቆረጠ አማራ ዛፍና ቅጠሉ ለስንኳር ለከሰል መቀጨስ እያሉ ዋልድባን አረሱት ዳር እስከ መሃሉ። ለካስ እንዲህ ነበር እቅድና ውሉ ስጋችን ጨርሰው አጽማችን ሊበሉ። ጠቅላይ ሚኒስተሩ መድረኩ ሲመራ፣ አብይ አህመድ መድረኩ ሲመራ፣ ሴክተር መስሪያ ቤቱ አዋፍረ በጋራ ደካማ ደጋፊ ወደ ላይ ማይፈራ ደመቀና ገዱ ከናሳምነው ጋራ። እንዲህ ነው በስርዓት አገሩ ሲመራ፣ እንዲህ ነው በስርዓት አገሩ ሲመራ። አቁሞ መሰለን የወያኔ ወረራ። እኛም ስንታረቅ ከኤርትራ ጋራ አብረን ስንደመር ልንኖር በጋራ የቀጅቡም ያቁም እንኑር በጋራ። እባካችሁ ያቁም የወያኔ ወረራ። ወልቃይት ጠገዴ ሰሜን ጃናሞራ ተሳስተው ነው እንጂ ሙነም ማን ነገር የእነ አፄ ቴዎድሮስ የነ ፋሲል ሀገር ደንበሩ ሲወረስ ሳንነገር ጎንደር መቼም አይረሳ የአፄ ቴዎድሮስ ነገር፣ መቼም አይረሳ የመሳፍንት ነገር፣ መቼም አይረሳ የደመቀ ነገር፣ መቼም አይረሳ የነጎቤ ነገር። ህይወታቸው ለወጡት ለሀገረ ደንበር። ደባርቅና ዳባት እናት ዓለም ጎንደር ጠላቱ ሲመጣ የማይደናገር እናት ዓለም ጎንደር የነደመቀ ሀገር።
ሁሌ ታለቅሳለህ?
ያው ሁሌ ባይሆንም በቀን በቀን ሁልጊዜ አለቅሳለሁ።
አዎ፣ ሁሌ ባይሆንም።
አዎ፣ በቀን በቀን አለቅሳለሁ። 24 ሰዓት ብቻ በአንድ ቀን አለቅሳለሁ።
ወደዚህ ውድድር እንዴት ገባ?
በበር ነው ገባሁኝ። በበር።
እሺ፣ ከዚህ ውድድር ምን ትጠብቃለህ?
ያው ታክሲ ነው የምጠብቀው። ስወጣ ታክሲ ጠብቄ ነው የምሄደው። ሰፈር ሩቅ ነው።
ወደፊት ምን መሆን ትፈልጋለህ?
ወደኋላ ወደኋላ።
ምንድነው ማስተላለፍ የምትፈልገው?
ያው እኔ ማስተላለፍ የምፈልገው ኤሌክትሪክ።